بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الجهاد والولاء والحكم. الجهاد በአላህ سبحانه وتعالى መንገድ ላይ መታገል፣ والولاء ለአላህ سبحانه وتعالى ብሎ መውደድ፣ ሰዎችን ማቅረብ፣ ሰዎችን መቅረብ፣ ከሰዎች መወዳጀት፣ የአላህ ሰው የሆኑትን ማለት ነው። ደጋግ ሰዎች አላህን የሚገዙ የሆኑትን፣ ከዛ ውጭ ያሉትን መራቅ እንዳለብን በተመለከተ ይሆናል። والحكم እንደዚሁ حكم بما أنزل الله፣ አላህ سبحانه وتعالى ባወረደው ብይንና ፍርድ መስጠት በሱ መተዳደርን የተመለከተ ይሆናል። ኢንሻአላህ ርዕሳችን ይሄ ነው ማለት ነው። 44ኛ ቁጥር ما حكم الجهاد في سبيل الله፣ በአላህ سبحانه وتعالى መንገድ ላይ መታገል ለመሆኑ ሕክሙና ብይኑ ምንድን ነው የሚል ጥያቄ ከተነሳ፣ ما حكم الجهاد في سبيل الله፣ በአላህ سبحانه وتعالى መንገድ ላይ መታገል ብይኑ ምንድን ነው፣ ምንድን ነው ፍርዱ የሚል ጥያቄ ከተነሳ መልሱ ይህን ይመስላል። الجهاد ጂሃድ መታገል፣ በአላህ መንገድ ላይ መዋጋት መታገል፣ من كفر بالله በአላህ የካደን ሰው መዋጋትና መታገል ጂሃድ في سبيل الله ያው ትግል ማድረግ። ትግሉ የተለያየ ይዘት ይኖረዋል። ትግል ነፍስ በመጠፋፋት ወይንም በመግደል ሊሆን ይችላል። ትግል በሑጃ ሊሆን ይችላል። ትግል በገንዘብ ይሆናል። ትግል በዳዕዋ ላይ መዞር ይሆናል። ትግል ራስን መታገልም ይሆናል። ትግል ራስን ነፍስያን በዲን ላይ ማነጽና በዲን ላይ ትዕግስት እንድታደርግ ማድረግም ያው ትግል ነው። ነገር ግን ጂሃድ ከተባለ፣ ኢጥላቅ ከተደረገ፣ ጂሃድ ማለት ዋናው የምናውቀው ማዕረካ ላይ ተገናኝቶ ሙስሊሞችና ከሃዲያኖች የሚያደርጉት የእርስ በርስ ፍጭት ነው። እና الجهاد واجب፣ ጂሃድ ዋጅብ ነው፣ ግዳጅ ነው። በአላህ መንገድ ላይ መታገል፣ መዋጋት፣ መታገል ዋጅብ ነው። بالمال በገንዘብ መታገል፣ والنفس በነፍስም መታገል፣ واللسان በአንደበትም መታገል። በገንዘብ መታገል የተለያዩ መሳጅዶችን እየሰሩ፣ መድረሳዎችን እየሰሩ፣ የተለያዩ እስላማዊ አስተምህሮቶች የሚሰጥባቸው በዚህ ላይ ትግል ማድረግ፣ ዳዕዋው እንዲስፋፋ፣ ዳዕዋው እንዲሰራጭ ድጎማ እያደረጉ፣ መዋለ ንዋይን እያፈሰሱ ዲን الإسلام ዓቂዳ الصحيحة السليمة ሰላም እንደሆነና እንዲሰራጭ በኡማው መካከል እንዲበተን የማድረግን ስራ መስራት ይሄ በገንዘብ የሚደረግ ነው። እንዲሁም ደግሞ ለሙጃሂድኖች የመሳሪያ መግዣ ወጫቸውን መሸፈን የመሳሰሉትን በገንዘብ መታገል፣ والنفس በነፍስ መታገል ራስን በጂሃድ አደም ላይ አሳልፎ መስጠትና ያው ትግል ውስጥ መቀላቀል ማለት ነው። واللسان በአንደበትም መታገል፣ በምላስ መታገል፣ ዳዕዋ እያደረጉ እያስተማሩ ተውሂድ እንዲስፋፋ፣ የነብዩ ሱና እንዲስፋፋ፣ ዲን الإسلام የበላይነት እንዲያገኝ በማንኛውም በአንደበትም እንደዚሁ ትግል ማድረግ ማለት ነው። በምላስ ትግል ማድረግ ዳዕዋ እያደረጉ ሁጃ እያቆሙ ሙብተዲዖችን እየተጋፈጡ ከሃዲያንንም እየተጋፈጡ በመንተንን ያው ሁጃን ማቅረብ ማለት ነው። الجهاد واجب፣ ጂሃድ ይወጅባል። بالمال በገንዘብም መታገል፣ والنفس በነፍስም መታገል፣ واللسان በምላስም በንግግርም በዳዕዋም መታገል። قال الله تبارك وتعالى ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቃሉ ይለናል፣ انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون። አላህ سبحانه وتعالى انفروا خفافا وثقالا ቀላልም ከባድም ሆናችሁ ወደ ጂሃድ ውጡ ይላል አላህ። وجاهدوا بأموالكم በገንዘቦቻችሁ ታገሉ፣ وأنفسكم በነፍሶቻችሁም ታገሉ፣ في سبيل الله በአላህ መንገድ ላይ ታገሉ ይላል አላህ። ذلكم خير لكم ይህ ለእናንተ የተሻለው ነው፣ إن كنتم تعلمون የምታውቁ ከሆነ ይህ ለእናንተ የተሻለ ነው ይላል አላህ سبحانه وتعالى። انفروا ወደ ጂሃድ ውጡ ማለት ነው። انفروا خفافا ቀላልም ሆናችሁ፣ وثقالا ከባድም ሆናችሁ። ምን ማለት ነው? ከባድና ቀላል፣ በችግርም ሰዓት ሆነ በድሎትም ሰዓት ውጡ፣ ተመችቷችሁም ሳይመቻችሁም ውጡ፣ በሐሩርም በብርድም ሰዓት ውጡ፣ በድህነትም በሀብትም ውስጥ ሆናችሁ ውጡ፣ وفي جميع الأحوال በማንኛውም ሁኔታችሁ ሆናችሁ ውጡ እያለ ነው አላህ ወደ ጂሃድ። ወደ ጂሃድ ከተፈለገ ሰው አስፈላጊ ከሆነና አንገብጋቢ ከሆነ መውጣት የግድ ነው፣ የግድ ነው። የሚችል ያው ጂሃድ ቋሚ ነው። ዝንተ ዓለም ያው إلى يوم القيامة الجهاد ماض፣ ጂሃድ ቀጣይነት ያለው ነው። ጂሃድ ለተወሰነ ሰዓት ብቻ አይደለም። ጂሃድ ቀጣይነት ያለው ነው። انفروا خفافا وثقالا፣ ቀላልም ሆናችሁ ከባድም ሆናችሁ ውጡ ይላል አላህ Subhanahu Wa Ta'ala። በክብደትም ውስጥ እንደዚሁ በቀላልም ሁኔታ ሆናችሁ ውጡ እያለ ነው። በምቾትም እንደዚሁም በችግርም ማለት ነው። ቀላልም ሆናችሁ ከባድም ሆናችሁ ውጡ የተባለበት ይሄ ነው። ወደ ጂሃድ ዓለም እንዳለ መውጣት አለባችሁ። ይሄ በተለይ ጂሃድ እንደዚህ ጠላት በሚከብ ሰዓት የዛን ጊዜ ትልቅ ትንሽ ብሎ ነገር የለም። ሁሉም ባገኘው መታገል ነው። ጠላት አካባቢውን ከወረረውና መካከላችን ከገባብን ማለት ነው። ይሄ ግድ ነው። ግን ጠላት ሆነ አቅጣጫ ላይ ካለ ዙሪያውን ያሉ አካላቶች ይመለከታቸዋል፣ ሙስሊም ሁሉ ይመለከተዋል። ጉዳዩ ላይ እየተቀላቀሉ በሚቻለው ነው በሚችሉት ወደ ትግሉ መግባት ከተቻለ economically ም ሆነ በነፍስም ሆነ በተቻለው ትግል ማድረግ ይሄ ዋጅብና ግዳጅ ነው። ባይሆን ጂሃዱ ባለበት አካባቢና ከጂሃዱ ራቅ ያሉ ሰዎች ላይ ያለው የሁክም ልዩነት አለ። ቢመለከተንም በዱዓ እናግዛለን፣ በገንዘብ እናግዛለን። የምንችል ከሆነ ደግሞ በአካል መሄድ፣ አካባቢው ላይ ያለ ደግሞ የግድ ይወጅብበታል። ሙስሊሞች እየተጠቁ ደግሞ ሌላ አካል የሙስሊሞች መንግስትም ካለ አስተዳደር ካለ ጸጥ ማለት የለበትም። በሙስሊሞች ላይ ጥቃት እየደረሰ እጁን አጣጥፎ መቀመጥ የለበትም። ጂሃድ ዋጅብና ግዳጅ ነው። ባይሆን የማይቻል ከሆነ ጸባጫሪነት ነው፣ በራስ ላይ ሌላን ችግር መፍጠር እስከሆነ ድረስ ምናልባትም ህፃናትና አሮጊቶች፣ አዛውንቶች፣ ሴቶች፣ ሽማግሌዎች እነዚህ እንዳያልቁብን የተለያየ ጥረት ልናደርግ እንችላለን። ምናልባትም በስምምነት ጊዜውን ልናሳልፈው እንችላለን፣ ሁኔታዎች እስከሚመቻቹና አቅጣጫ እስከሚይዙ ድረስ ማለት ነው እንጂ ምናልባትም ሙስሊሞችና ከሃዲያኖች እኩል የሚሆኑበት እድል ምናልባትም የተመናመነ ሊሆን ይችላል። እኩል እነሱም የታጠቁት እኛም የታጠቅነው እኩል መሆን አለበት አንልም። መቆጣጠርና እነሱን ጥሰን የመግባት አቅም እስካለን ድረስ ልንዋጋቸው እንችላለን። የተለያዩ ስትራቴጂዎችን ከነደፍን በኋላ ማለት ነው። ይሄ ያለ ነው እንጂ ጂሃድ የማይቀር ነገር ነው። الجهاد واجب፣ ጂሃድ ዋጅብ ነው። بالمال والنفس واللسان፣ በገንዘብም በነፍስም በምላስም መታገል ባለው የጂሃድ ዘርፍ ማለት ነው። ዳዒ إلى الله ወደ አላህ ጥሪ የሚያደርግ አካል ሙጃሂድ ነው። ሙጃሂድ ነው፣ ታጋይ ነው። ጥይት ባይተኩስም ቃታ ባይዝም ባይስብም ታጋይ ነው። በምላሱ እስከተናገረ፣ ከሐቅ ጎን እስከቆመ ድረስ፣ እስካስረዳ ድረስ፣ ሰዎችን እስካስተማረ ድረስ فهو مجاهد ሙጃሂድ ነው። እንደዚሁ ዳዕዋ እስካደረገች እስካስተማረች ድረስ فهي مجاهدة ሙጃሂዳ ናት። ለምን? باللسان በአንደበትም መታገል አንዱ የጂሃድ ዘርፍ ስለሆነ ማለት ነው። ስለዚህ በምንችለው በገንዘብም በነፍስም በአንደበትም መታገል እንዳለብን ነው። انفروا خفافا وثقالا ከባድም ቀላል መሆናችሁ ውጡ ወደ ጂሃድ። وجاهدوا ታገሉ፣ بأموالكم በገንዘቦቻችሁ ታገሉ፣ وأنفسكم በነፍሶቻችሁም ታገሉ፣ واستفرغوا وسعكم ያላችሁን አቅም ሁሉ አሟጣችሁ ተጠቀሙ ማለት ነው። في سبيل الله በአላህ Subhanahu Wa Ta'ala መንገድ ላይ ይህ ለእናንተ የተሻለው ነው ይላል። ኸይር ነውና فلا تثاقلوا አይጫናችሁ፣ አይክበዳችሁ፣ አይደብራችሁ፣ አትስነፉ፣ ታገሉ እያለ ነው አላህ Subhanahu Wa Ta'ala። ለምን ምርጥ ነው? لأن فيه رضا الله والفوز بالدرجات العاليات ጂሃድ ውስጥ የአላህ ውደታ የአላህ ፍቅር እንደዚሁም ደግሞ والفوز بالدرجات العاليات ከፍተኛ የሆኑ ማዕረጋትን መጎናጸፍ አለበትና ስለዚህ ታገሉ እያለ ነው አላህ Subhanahu Wa Ta'ala። وقال صلى الله عليه وسلم ነብዩም በሐዲሶቻቸው ብለዋል ረሱል عليه الصلاة والسلام جاهدوا ታገሉ المشركين ሙሽሪኮችን ታገሏቸው ይላሉ ነብዩ عليه الصلاة والسلام። بأموالكم በገንዘቦቻችሁ ታገሏቸው፣ وأنفسكم በነፍሶቻችሁ ታገሏቸው፣ ተዋጉ በመታኮስም በምንም ማለት ነው። በሰይፍ ነበር ሲታገሉ የነበሩት ታላላቆቻችን። دليل على وجوب الجهاد ይህ ነብይ عليه الصلاة والسلام ጃሂዱ ብለው የተናገሩት ንግግር ሐዲሳቸው ትእዛዝ ነው። ትእዛዝ الأمر يفسر بالوجوب የነብዩ ትእዛዝ የአላህ Subhanahu Wa Ta'ala ትእዛዝ በግዳጅነት ነው የሚተረጎመው። ሌላ ከተገዳጅነት የሚያወጣው ጥቅስ እስካልመጣ ድረስ ትእዛዛቸው በዋጅብነት ይፈሰራል። በዋጅብነት ይፈሰራል። جاهدوا المشركين ሙሽሪኮችን ታገሏቸው፣ بأموالكم በገንዘቦቻችሁ ታገሏቸው፣ በገንዘቦቻችሁ ለሙጃሂዲኖቹ ወጪ እያወጣችሁ ማለት ነው። በገንዘቦቻችሁ ታገሏቸው። እንደዚሁም ደግሞ ለዳዒዎችም ድጎማ በማድረግ ከጎናቸው በመቆም የዳዕዋ ሲስተሞችን በመዘርጋት የዳዕዋ አውታሮችን በማስፋፋት ታገሏቸው ሙሽሪኮችን ይላል። بأموالكم በገንዘቦቻችሁ ታገሉ፣ وأنفسكم በነፍሶቻቸውም ታገሉ። ነፍስ ራሳችሁ በመሳተፍ ራሳችሁ ጦር ሜዳው ውስጥ በመግባት ራሳችሁ ዳዕዋው ላይ በመሳተፍ ራሳችሁ ትግሉ ማዕረካ ውስጥ በመግባት ታገሏቸው። وألسنتكم በአንደበቶቻቸውም ተዋጓቸው እያሉ ነው ነብዩ عليه الصلاة والسلام። በመናገር በማስረዳት ሐቁም በማፍረጥረጥ እከሌ ከፈዋል እከሌ ይቀየማል ብሎ ነገር የለም። በትግል ፊት ለፊት መናገር ማስረዳት፣ እቅጯን መናገር፣ እቅጯን መናገር ማስረዳት፣ ይሄ ነው በምላስ መታገል የሚባለው። صحيح رواه أبو داود። ይሄ ጂሃድ ዋጅብ ለመሆኑ ማስረጃ ነው። دليل على وجوب الجهاد ጂሃድ ዋጅብ ለመሆኑ ጠቋሚ ነው። بالنفس በነፍስያ መዋጋት وهو الخروج والمباشرة للكفار وبذل المال في الجهاد والسلاح وباللسان بإقامة الحجة عليهم እንደነገርኳችሁ ማለት ነው። በነፍስ መታገል ወደ ጂሃድ ቀጥታ በነፍስ መታገል መውጣት፣ ገንዘብን በመስጠት በጂሃድ ላይ መሳሪያን በመግዛት በማስታጠቅ፣ እንዲሁም ደግሞ ለዳዕዋው ድጎማ በማድረግ መሳጅዶችና መድረሳዎችን በመገንባት وباللسان بإقامة الحجة عليهم በአንደበትም ደግሞ ሁጃ በእነሱ ላይ በማቋቋም መታገል ይሄ ዋጅብ ነው። ጂሃድ ምንድነው ተብላችሁ ብትጠየቁ ጂሃድ ذروة سنام الخير ነው። الأمر የጉዳዩ የዲኑ ሻኛ ነው። የዲኑ የሻኛው ወይንም ጉልላት ነው፣ ጌጡ ነው፣ ጌጡ ነው። ذروة سنام الإسلام ነው። ምን ጂሃድ في سبيل الله በአላህ መንገድ ላይ መታገል። ጂሃድ እስከሌለ ድረስ ኡማ መዋረዱ አይቀሬ ነው። ኡማው የበታችነት ኡማውን አጥቂው ይበዛል። ኡማውን ከዛ ከዚህ የሚጎነትለውና የሚመታው ይበዛል። ስለዚህ በአንደበትም ከመታገል ጋር በገንዘብም ከመታገል ጋር የነፍስም መታገል አስፈላጊ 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 ነው። በጣም ማለት ነው። በጣም አስፈላጊ ነው። ብቻ ፈተና ላለማንሳት ነገራቶችን አመቻችቶ ሁኔታዎችን ተመልክቶ ግራ ቀኝ ታይቶ ብቃት አለ ወይ ተብሎ እንዴት ነው ሁኔታዎችን ተመልክቶ አጥንቶ ስትራቴጂ ነድፎ መታገል የግድ ነው። ጂሃድም ያለ ነው። ጂሃድን ሊሰርዙ የደረሱ ሰዎችም አሉ። ፈርተው ተንቦቅቡቀው ተንቦቅቡቀው በፖለቲካ አጅበው እስላም ሰላም ነው ብለው ጭራሽ ጂሃድ የሚባል ነገር የለም እስከ ማለት ደረጃ دفاع عن النفس ከራስ ላይ መከላከል እንጂ የጥቃት እንትን የለም፣ ዳዕዋው እንዲስፋፋ የለም ማለት ደረጃ ደርሰዋል። ونعوذ بالله ونعوذ بالله። ነብዩ عليه الصلاة والسلام جاهدوا المشركين بأموالكم وأنفسكم وألسنتكم ብለው ረሱል عليه الصلاة والسلام ነግረውናል። ይህ በጂሃድ ዓለም ራሱን የቻለ ርዕስ ነው። የቁርአን የተለያዩ አናቅጾች አሉት። ከነብዩ عليه الصلاة والسلام የተለያዩ ሐዲሶች አሉ። የሷሃባን ታሪክ ብንመለከት፣ የታቢዒዮችን ታሪክ ብናነብ ብንመለከት፣ በጂሃድ ዓለም ላይ የነበራቸው ተሳትፎና ሂደትም ብናይ አጃኢብ፣ አስደማሚ፣ አስደናቂ፣ አስገራሚ፣ ልብ የሚማርክ የሆኑ ታሪኮችን እንመለከታለን። እንደው ብሎም አብዛኛው ታሪካቸው የተመሰረተው ከጂሃድ ጋር ነበረ። ሁኔታዎች ሁሉ የሚጣፍጡ የሆኑ ታሪኮች አሏቸው። ከጂሃድ ጋር የተያያዘ ነው አብዛኛውን ብታነቡትና ታሪካቸውን ብታገላብጡ ማለት ነው። ስለዚህ ጂሃድ አስፈላጊ ነው። ምናልባትም ጂሃድ አለም ብለው እንደ ተክፊርዮች መረን የለቀቀ ሳይሆን ሙስሊምን መግደል፣ ህፃናትን መግደል፣ ምንም መግደል፣ አጥፍቶ መጥፋት ይሄ ሳይሆን ስርዓቱን በጠበቀ መልኩ ሸሪዓን በያዘ መልኩ ሸርጡን ያሟላ። ምክንያቱም ጂሃድ የሚባል ነገር እንደ ሶላት ሸርጥ አለው፣ እንደ ውዱእ ሸርጥ አለው፣ እንደተለያዩ ነገር ሸርጥ አለው። ሸርጡ ከተሟላ ነው ጂሃድም ጂሃድ የሚሆነው። አለበለዛ ግን ሌላ ራሱን እየጠበቀ የሆነ የሌላ ፖለቲካዊ ይዘት ሊይዝብን ይችላል። ስለዚህ ጂሃድ ግዳጅ ነው። 45ኛ ما هو الولاء። الولاء ምንድነው? ወላ ለአላህ ብሎ መውደድ አልወላ ወልበራ ይባላል። በአንድ ላይ ስና አቂደቱል ወላ ወልበራ፣ አቂደቱል ወላ ወልበራ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ ማቅረብ፣ ለአላህ ብሎ ማራቅ የሚባል ነው። አልወላ የሚባለው ለአላህ ብሎ ማቅረብ የሚለውን ነው። ማቅረብ የሚል ለአላህ ብለን ነው ሰዎችን የምንወደው። ለአላህ ብለን አማንያን እንወዳቸዋለን። ለአላህ ብለን አማንያንን ሰዎች ስንመለከት አልወላ ወልበራን በተመለከተ ሰዎች ሁለት አይነት ሶስት አይነት ሰዎች አሉ። ሶስት አይነት ሰዎች አሉ። ፍጹም የምናርቃቸው አሉ። ፍጹም ከጎናቸው የማንቆምላቸው፣ ፍጹም የማንወዳቸው፣ ፍጹም የምንጠላቸው አካላቶች አሉ። ሁሙል ከፈራ ከሃዲያኖች፣ አልየሁድ ወነሷራ እንዲሁም ሌሎች ኩል መን ከፈረ ቢላህ በአላህ የካደን ሁሉ የወጣለት በአላህ ክዶ ጭርስ ያደረገን ሁሉ ሙሉ በሙሉ ፍጹም እንጠላዋለን። ፍጹም ማለት ነው። ይሄ አንድ አይነት ሰዎች ናቸው። ፍጹም የምንወዳቸው አሉ። የአላህ ባሮች፣ የተውሂድ ሰዎች፣ ደጋጎች፣ የአላህ ነብያቶች፣ ሰሃቢዮች፣ ታላላቆች እነዚህን ፍጹም እንወዳቸዋለን። ፍጹም እንወዳቸዋለን። ሙስሊም ሆኖ ወንጀለኛ የሆነን ደግሞ በወንጀሉ ልክ እንጠላዋለን። በማዕሲያው በእንትኑ በጧዑ ልክ ደግሞ እንወደዋለን። ሚዛናዊ አድርገን ነው። ፍጹም እንደ ካፊር አንጠላው። ማዳሙ ሙስሊሚን ሙስሊም እስከሆኑ ድረስ ሙስሊም ውስጥ ያሉትን አንጃዎች የምንጠላቸው ቢቀድሪ ማዕሲየቲሂም ወቢቀድሪ ቡዕዲህም አን አህሊ ሱና ባላቸው ርቀት ነው። ላ ነዑድሁም ሚን አልየሁድ ወነሳራ። ምናልባትም እዚህ ላይ አልኢኽዋኑ المسلمون አضሩ አልኢኽዋኑ المفسدون ኢኽዋኑ المفسدين የሚባሉት ከአይሁድ ከነሷራ በላይ ለዚች ኡማ አስጊ ናቸው። ይሄ ይታወቃል። ግልጽ የሆነ ነው። የማያሻማ ከኪታብ ጋር ለሚገናኝ ከመንሃጅ ጋር ለሚገናኝ አያሻማም ጥቅሱ። ኢኽዋን المسلمين አጥፊ ናቸው፣ አገር አውዳሚ ናቸው። አضر على المسلمين من اليهود والنصارى ከአይሁድና ከነሷራ በላይ አጥፊ ናቸው። ነገር ግን እንደ አይሁድ እንደ ነሷራ አንቆጥራቸው። እንደ አይሁድ እንደ ነሷራ አንቆጥራቸውም። ሙስሊሞች ናቸው። ሙስሊሞች እስከሆኑ ድረስ ጉዳትሳ እንደነሱ የሚያደርስብን የለም። አዎ ወደ ኋላ የሚጎትቱንም ውስጣችን ስለሆኑ አላህ አክበር ስለሚሉ አልሐምዱሊላህ ስለሚሉ ሶላት ስለሚሰግዱ ጉዳት ሊያደርሱ ይችላሉ። ይሄ በደንብ ልናውቀው የሚገባ ጉዳይ ነው። ስለዚህ ሶስት አይነት ሰዎች ናቸው ያሉ። እነዚህን ቢቀድሪ ማዕሲየቲሂም ወቢቀድሪ ቡዕዲሂም አን አህሊ ሱና እናርቃቸዋለን። እንደ እንትን ደግሞ ፍጹም እንደ ከሃዲያኖች እንደ አይሁድ እንደ ነሷራም አንመለከታቸውም። ይህንን ልንመለከተው የግድ ነው። ወላእና በራ የሚባል ሰዎች አልወላ ወልበራ የሚለውን ተኝተውበታል። አቂዳ እኮ ነው፣ ከአቂዳ ውስጥ ነው። ሚን ኡሱሊ አህሊ ሱነቲ ወልጀማዓ የሚቆጠር ነገር ነው። አልወላ ወልበራ ለአላህ ብሎ መውደድ የአላህን ሰዎች፣ ለአላህ ብሎ መጥላት የአላህን ጥላቶች። ይሄ ነበረ የተሰመረው የተቀመጠው መንሃጃችን አካሄዳችን ይሄ ነበር ተሰምሮ የተቀመጠው። ነገር ግን ሰዎች አሁን ከሙስሊም ይልቅ ኩፋር ነው የሚወዱት። ከኩፋሮች ጋር የሚላላሱ የሚተሻሹ፣ አብረው ምን የሚያደርጉ ምስጢር የሚያወሩ፣ የሙስሊሞችን ምስጢር አሳልፈው የሚሰጡ የትየለሌ አያሌ ሰዎች አሉ። ይሄ አለ አልወላ ወልበራ ላይ ተኙበት ማለት ነው። ክርስቲያን ወንድሞቻችን ነሷራ ወንድሞቻችን የሚሉ አሉ። አዑዙ ቢላህ እነሱ ጋር እንደፈለጉ ሁሉንም ነገር አሳልፈው የሚሰጡ ሌላውም ሙስሊም አሳልፈው ይሰጡታል። ለኛም ለናንተም አስጊናቸው ብለው ሰለፍዮችን ይከሷቸዋል። ሄደው ምን አልዓጀም ተመልከቱ። አቂደተል ወላ ወልበራ የሚባል ፍጹም የላቸውም። እነሱ እኛን ትጠሉናላችሁ ይላሉ። እነሱ ግን እኛን አሳልፈው ይሰጣሉ። ለማን? ለልከፈራ ለከሃዲያኖች። ለምን ቢባሉ አይ እነዚህ ለኛም ለናንተም አስጊ ናቸው። ለነማን? ለኩፋሮቹ ለዕልማንያኖቹ እኮ ነው እንደዛ የሚሏቸው። ለኛም ለናንተም አስጊ ስለሆኑ የጋራ ጠላቶቻችን ናቸው ይላሉ። አዑዙ ቢላህ። ከምን ጋር ሆነው? ከካፊሮች ጋር ሆነው እነማንን አሳልፈው ይሰጣሉ? ሙስሊሞችን። እንደዚህ ናቸው ኢኽዋን ሙስሊሞች አብዛኛውን ጊዜ ስትመለከቷቸው ማለት ነው። ስለዚህ አልወላ ወልበራ የሚለውን በቦታው አይደለም ያስቀመጡት፣ ግልብጥብጥ አድርገውታል። ወላእን ከኩፋሮች ጋር አድርገዋል፣ በራእን ሚነል ሙስሊሚን አድርገዋል። ነገር ግን መሆን የነበረበት ወላ ማዕል ሙእሚኒን ከአማንያን ከሙስሊሞች ጋር ወዳጅነት መመስረት፣ ከአላህ ጥላቶች ጋር ደግሞ ጥላትነትን መመስረት። ይሄ ነበር የነበረው አቂዳ ይሄ ነበር። ነገር ግን ተኝተውበታል። አልወላ ወልበራ ራሱ ዳዕዋ የሚያስፈልገው ሪሳላ የሚቀራለት የሆነ ነው። ሸይኹል እስላም ኢብኑ ተይሚያ አልወላ ወልበራ የምትል ሪሳላ እንትን አለች ጽፈዋል። በደንብ አድርገው ገልጸዋል በዚህ ጉዳይ ላይ ማለት ነው። አልወላ ወልበራእን በተመለከተ የራሷ የሆነች ገለጻ ሰጥተዋል እና በጣም የሚያስፈልግ የሆነና ሊቀራ የሚገባው ጉዳይ ነው ይሄ በደንብ ማለት ነው። ما هو الولاء ለመሆኑ ወላእ ማለት ምንድነው? ይሄን ያህል ከተመለከትን እንግባ እስኪ። ما هو الولاء አልወላእ ምንድነው? አልወላእ 45ኛ አልወላእ ማለትማ አልወላኡ ወላእ ማለት هو الحب والنصرة መውደድና ማገዝ መርዳት ማለት ነው። ወላእ ማለት አዎ መውደድ ማፍቀር፣ እንደዚሁም ደግሞ والنصرة ማገዝ መርዳት ነው። قال الله تبارك وتعالى አላህ Subhanahu Wa Ta'ala በተከበረ ቃሉ ይላል والሙእሚኑነ والሙእሚናቱ ወንድ አማንያኖችና ሴት አማንያኖች بعضهم أولياء بعض ከፊሎቻቸው ለከፊሎቻቸው ወዳጆች ረዳቶች ናቸው ይላል አላህ Subhanahu Wa Ta'ala። ይኸው አማንያን ለአማንያን ወዳጆች ረዳቶች ናቸው። أولياء بعضهم لبعض ከፊሉ ለከፊሉ ወዳጅና ረዳት ነው ይላል አላህ Subhanahu Wa Ta'ala። ስለዚህ إنما يكون الولاء للمؤمنين ወላእ መሆን ያለበት ለሙእሚኖች ነው። ለምን والሙእሚኑነ والሙእሚናቱ بعضهم أولياء بعض ብሏል አላህ Subhanahu Wa Ta'ala። وقال صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ይሉናል المؤمن للمؤمن አማኝ ለአማኝ كالبنيان እንደ ግንብ ነው አሉ ነብዩ عليه الصلاة والسلام። يشد بعضه بعضا ከፊሉ ከፊሉን ያጠብቀዋል አሉ ነብዩ عليه الصلاة والسلام። እንደ ግንብ ነው። ግንብ ድንጋዮች ተመሰጣጥረው ነው፣ ኩረት ገብቶበት ነው ምን የሆነው የጠበቀው ትልቅ ግድግዳ የሆነው ማለት ነው። ትልቅ አንድ ሰው ሊንደው የማይችል ትልቅ ህንጻ የብሎኬቶች ድርድር ነው፣ ከሱ ተደርድረው ነው። ሙስሊሞችም አንድነታቸውን ከጠበቁ፣ ሙስሊሞች ከተዋደዱ፣ ሙስሊሞች ከተግባቡ ማለት ብሎኬት ቦታ ቦታውን ይዞ ከተደረደረ ይጠብቃል፣ ይጠነክራል፣ ማንም የማይደረምሰው ደረጃ ይደርሳል። ሙስሊሞችም እንደዚሁ ተግባብተው ተዋደው አንድነታቸውን ከጠበቁ፣ ከተዋደዱ፣ ከተፋቀሩ፣ አንተ ትብስ አንተ ትብስ ከተባባሉ እንደ ትልቅ ህንጻ እንደሚሆኑ ነው። ጠንካራ ታላቅ ተራራ እንደሚሆኑ ነው። المؤمن للمؤمن አማኝ ለአማኝ አሉ ነብይ عليه الصلاة والسلام كالبنيان እንደ ህንጻ እንደ ግንብ ናቸው አሉ ነብይ عليه الصلاة والسلام። يشد بعضه بعضا ከፊል ከፊሉን እንደሚጠግነው እንደ ግንብ ናቸው አሉ ነብዩ عليه الصلاة والسلام። كالبنيان ናቸው። يشد بعضه بعضا ከፊል ከፊሉን ይጠግነዋል። አማኝ አማኝን ይጠግናል። አማኝ አማኝን ይጠግናል። ስለዚህ ወዳጅነት ለማን ነው? ለሙእሚን። ወዳጅነት ለማን ነው? ለአማኝ ለሙስሊም ወንድሞቻችን ነው የምንሰጠው። ይህንን ነብዩ عليه الصلاة والسلام ነግረውናል። ሙዋላነታችንን፣ ወላእነታችንን፣ ወዳጅነታችንን ለማን እንደምናውል። ወላ ማለት ምንድነው? አልሑብ ወኑስራ ነው። ስለዚህ መርዳት ያለብን ማንን ነው? አማንያንን። ኩፋሮችና አማንያኖች ቢጣሉ ለነማን ነው የምናግዘው? ለአማንያን። የምንቆመው ከነማን ጎን? ከአማንያን። ዱዓ የምናደርገው ለአማንያን፣ ፍቅር የምንሰጠው ለአማንያን። المؤمن للمؤمن كالبنيان يشد بعضه بعضا ብሎ ነብዩ عليه الصلاة والسلام በሐዲሳቸው አስቀምጠዋል። 46ኛ ነጥብ ይሄ ሙስሊም የዘገቡት ነው። 46ኛ ነጥብ هل تجوز موالاة الكفار ونصرتهم هل تجوز موالاة الكفار ከሃዲያኖችን ወዳጅ ማድረግ ይቻላልን? ونصرتهم እነሱንሳ ማገዝ ይቻላልን? ጥያቄ የተነሳ የዳሰስነው ነገር ነው። هل تجوز ለመሆኑ ይቻላል ይፈቀዳልን? موالاة الكفار ከሃዲያኖችን ወዳጅ አድርጎ መያዝ ونصرتهم እነሱን መርዳት ማገዝ ከጎናቸው መቆም ይቻላል ይፈቀዳልን? የሚል ጥያቄ ከተነሳ ለዚህ ጥያቄ መልሱ ይሆናል። لا تجوز موالاة الكفار ከሃዲያንን ወዳጅ አድርጎ መያዝ አይፈቀድም። ونصرتهم እነሱንም ማገዝ አይፈቀድም። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል ومن يتولهم منكم ከናንተ እነሱን ወዳጅ አደረገ فإنه منهم እሱ ከነሱ ነው ይላል አላህ Subhanahu Wa Ta'ala። የቁርአን አንቀጽ ሙሉን ሳነብላችሁ يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ይላል አላህ Subhanahu Wa Ta'ala لا تتخذوا اليهود والنصارى አይሁድና ነሷራዎችን አትያዙ፣ أولياء ወዳጆች ረዳቶች አድርጋችሁ አትያዟቸው። بعضهم أولياء بعض ከፊሉ ለከፊሉ ወዳጅ ነውና እነሱን ወዳጅ አድርጋችሁ አትያዟቸው አደራ ይላል አላህ። አይሁድና ነሷራዎችን ወዳጅ አድርጋችሁ አትያዟቸው፣ ረዳቶቻቸው አድርጋችሁ አትያዟቸው። بعضهم أولياء بعض እነሱ እርስ በርሳቸው ወዳጆች ናቸው አለ። አይሁድ ነሷራን ይደግፋል፣ ነሷራ አይሁድን ይደግፋል። እመካከላቸው ልዩነት ቢኖርም እንኳ ሙስሊሞች ላይ ግን አንድ ናቸው። ሙስሊሞች ላይ ተተዳዓ عليكم الأمم كما تتداعى الأكلة إلى قصعتها። ነብዩ عليه الصلاة والسلام ህዝቦች በእናንተ ላይ ይጠራራሉ ተመጋቢዎች ወደ ምግብ ማዕከላቸው እንደሚጠራሩ ብለዋል ነብዩ عليه الصلاة والسلام። እንደ ጅብ ነው በሙስሊሞች ላይ የሚጠራሩት። ለዚህ ነው አውሮፓዎችና እስራኤላውያን እነዚህ ተጋግዘው ሙስሊሞችን ይመታሉ። እስራኤል ብትጠቃ ምዕራባውያን ይደርሳሉ። لأنها ربيبتهم እንጀራ ልጃቸው ናት፣ ያሳደጓት ያንከባከቧት ናት። በተዘዋዋሪ ደግሞ እሷ እነሱን የምታስተዳድር ናት። እርስ በርሳቸው ሙስሊሞች ላይ አንድ ናቸው። አላህ Subhanahu Wa Ta'ala እየነገረን ነው። ወላሂ ከአላህ በላይ የነሱን ልብ የሚያውቅ የለም። ከአላህ በላይ የነሱን ሴራ የሚያውቅ የለም። لأنه خالقهم እሱ ነው ፈጣሪያቸው፣ እሱ ነው አስተዳዳሪያቸው፣ ያውቃቸዋል አላህ። بعضهم أولياء بعض አይሁድና ነሷራ ከፊሉ ለከፊሉ ወዳጅ ነው አለ አላህ Subhanahu Wa Ta'ala። ومن يتولهم ከናንተ እነሱን ወዳጅ ያደረገ منكم ከናንተ ከሙስሊሞች እነሱ ወዳጅ አድርጎ የያዘ فإنه منهم እሱ ከነሱ ይደመራል ብሏል አላህ Subhanahu Wa Ta'ala። ስለዚህ إن الله አላህ ደግሞ لا يهدي القوم الكافرين ከሃዲያን ህዝቦችን አይመራቸውም፣ ቅኑን መስመር አያሳያቸውም አለ። ወዳጆቻችሁ አማንያን እንጂ ካፊሮች አይደሉም። ከካፊሮች ጎን አትቁሙ። ከካፊር ተሰልፋችሁ ሙስሊሞችን አትውጉ፣ ሙስሊሞችን አትምቱ፣ ሙስሊሞችን አታጥቁ። ወየውላችሁ እንደዛ ከሆነ ومن يتولهم منكم فإنه منهم እያለ ነው አላህ Subhanahu Wa Ta'ala ማለት ነው። በጣም አደገኛ ነው። በአሁን ሰዓት ብንመለከት ብዙዎቹ ለካህዲያን ቅጥረኛ ናቸው። አብዛኛው የአረቡን ዓለም ብንመለከት ቅጥረኞች ናቸው። አሜሪካን ለማስደሰት የሚሰራ ነው። የምዕራባውያን ጅራት ሆኖ የነሱ ተላላኪ ሆኖ የሚሰራ ነው። ከነሱ ኋላ የሚያለከልክ ነው። እንደ ቡችላ ከነሱ ኋላ ነው የሚያለከልከው። እነሱ አቁም ሲሉት ያቆማል፣ ተኩስ ሲሉት ይተኩሳል እንጂ አብዛኛው ከራሱ ጋር የተያያዘ አይደለም። ብዙ هذا معلوم የታወቀ ነው። ማንም የተደበቀ ቢደበቅም ነገሩ ግልጽ ነው። አደባባይ ላይ የምናየው ነው፣ የምንሰማው ነው፣ የምናውቀው ነው። ሁሉን ነገር ብንመለከት ማለት ነው። በትክክል ካየነው እንደዛ ነው። ሙስሊሙ ኡማ የሙስሊሙ ኡማ መሪዎች በአሁን ሰዓት የምዕራባውያን ጅራት ሆነዋል። የታወቀ ነው ይሄ። እሷ እንዳትከፋ ነው፣ አሜሪካ እንዳትከፋባቸው ነው ብዙዎቹ የሚጥሩት። ማሉም ነው፣ የታወቀ ነው። ስለዚህ ከናንተ ውስጥ ወደ እነሱን ወዳጅ አድርጎ የያዘ ሚስጥርን የሰጠ የሙስሊሞችን ጉዳይ አሳልፎ የሚሰጥ የነሱ ተላላኪ የሆነ እነሱን የሚወድ የነሱን ጉዳይ የሚያስፋፋ የነሱ ጅራት የሆነ የነሱ አገልጋይ የሆነ ከናንተ فإنه منهم እሱ ከነሱ ነው። ሙሐመድ ረሱሉላህ ቢልም እንኳን ከነሱ ነው፣ ከነሱ ነው። አደጋ ነው። አላህ Subhanahu Wa Ta'ala እየነገረን ነው። ይሄ ጉድ ነው፣ ጉድ ነው ይሄ። وقال صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ይላሉ إن آل بني فلان የከሌ ልጆች አሉ ليسوا بأوليائي ለኔ ወዳጆች አይደሉም አሉ ነብዩ عليه الصلاة والسلام። ወዳጅ ናቸው፣ ወዳጅ ናቸው። እንግዲህ ከምን በኩል ያው ወደ ኩፍር የገቡትን ቁረይሽ ውስጥ ያሉትን የነብዩ عليه الصلاة والسلام የሱ ወዳጅ እነሱ የሚመለከቱት በዘር ባወላለድ በዚህ በምን ይመስላቸው ነበር? ነብዩ عليه الصلاة إن آل بني فلان የከሌ ቤተሰቦች ليسوا بأوليائي የኔ ወዳጆች አይደሉም። إنما وليي الله የኔ ወዳጄ አላህ ነው። وصالح المؤمنين አማንያን ደጋጋ አማንያኖች ናቸው አሉ ነብዩ عليه الصلاة والسلام። ነገር ግን ولكن لهم رحم ለነሱ ግን ዝምድና አላቸው እኔ ዘንድ أبلها ببلالها በእርጥበቷ ምን አደርግላቸዋለሁ አርስላቸዋለሁ አሉ። ሐራራዋን ሐሩሯን ለማጥፋት ያን ብቻ አደርጋለሁ፣ ዝምድናውን እቀጥላለሁ። ከዛ ውጭ ዝምድና ስላለ በዝምድና በኩል ብቻ እንጂ ሌላ ነገር የኔ ወዳጅነት የላቸውም አሉ ነብዩ عليه الصلاة والسلام። በቃ ይሄ ነው አለው። ሐዲሱ متفق عليه ነው፣ صحيح رواه أحمد ኢማሙ አህመድም ዘግበውታል። ሐዲሱ صحيح ነው። ስለዚህ ሙስሊም እንትን ካፊር ከሆነ ዘራችንም ቢሆን በዝምድና በአጎት ልጅነት ወይ በአጎትነት ወይ በአባትነት ወይ በምንነት ዝምድና የሚባል ነገር ሊኖር ይችላል። ከዛ ውጭ ባለ ጉዳይ ግን ወዳጆቻችን አይደሉም። ለምን? لأنهم أعداء الله የአላህ ጠላቶች ናቸውና ነው። ይሄንን ነው መያዝ ያለብን። ጭብጡ ይሄ ነው ማለት ነው። እና ያው በስፋት የሚታይ ነው። ሰፊ ርዕስ ነው። ይሄ ርዕስ በጥልቀት የሚገባበት ርዕስ ነው። በጣም ሰፊ ነው። ተለቅ ያሉ ኪታቦች ላይ ሪሳላዎች ላይ ስንቀራ እንገባበታለን ኢንሻአላህ። 47ኛ ነጥብ من هو الولي ወልይ ማለት የአላህ ወዳጅ ማን ነው? የአላህ ወዳጅ ማን ነው? በአሁን ሰዓት ወልይ የሚባለውን ህብረተሰቡ ራሱ ነው የሚመለመለው። እንደ ቅሬ ዳኛ እንደ ቀበሌ ሊቀመንበር ወይንም ደግሞ እንደ ጠቅላይ ሚኒስተር ወይንም እንደ ወረዳ ጸሐፊ እነሱ ናቸው የሚመርጡት። በዚህ ሰፈር ላይ እከሌ የሚባሉት ትልቅ ወልይ ናቸው ይላሉ። የወልይ ልጅ ያደርጋሉ። ከዛም በኋላ በቃ መኻደም ነው፣ ሲሞት ዶሪህ መስራት ነው። በየአካባቢው ጣዖት አለ። በየአካባቢው በምዕራብም ብንሄድ፣ በሰሜንም ብንሄድ፣ በደቡብም ብንሄድ፣ በምዕራቡ በምስራቁም ብንሄድ እናገኛለን። እዚችው ለኛ ለደሴ ለራሷ ምስራቅ ምዕራቧን ብንገባበት የዶሪ አይነት እናገኛለን። እንደው በጣም የሚገርም ማለት ነው። በትንሽ በትንሽ ኪሎ ሜትር ርቀት ላይ እናገኛለን ضሪህን ወልይ ብለው መልምለው ማለት ነው። ምልመላው በምንድን ነው? በራሱ በህብረተሰቡ። ሶላት የሚሰግድ አካል እኮ አይደለም፣ እንኳን ወልይን ሊያቅ አይደለም ለራሱ እንኳን የማይሆን እኮ ነው። ሶላት አይሰግድም፣ ወደ አላህ መንገድ አልገባም፣ አቂዳውን ያለ አላህን አይፈራም። ነገር ግን እከሌ ወልይ ነው ብሎ መልምሎ አስቀምጧል። ይሄ አለ ሲሞ በህይወት ባሉበት ጊዜ የሚኻድመውን የሚችለውን ያክል ቂጣውንም እየጋገረ ቆሎውንም ይዞ ወተቱንም ይዞ ይሄዳል። ሲሞቱ ዶሪ ይሰራል። ከሞቱ በኋላ ደግሞ ግንቡን ይስማል፣ ግንቡን ይሳለማል ማለት ነው። እነዛ መስቀል ይሳለማሉ። እሱ ደግሞ የእንትናን የሸህ ሁሴን የሸህ ከማልን ዶሪ ላይ የቆመውን እንጨት ይሳለማል። ያ ተጠርቦ ቅርጽ አለው። ይህንኛው ባይጠረብም የቆመ እንጨት ነው። እንጨቱን ይሳለማሉ፣ ይስማሉ። በአይናችን በብረቱ ያየነው ማለት ነው። ድንጋዩን ይስማሉ። እነዛም የቤተ ክስረታቸውን ግንብ ይስማሉ። እነዚህም ደግሞ የዶሪሁን ግንብ ይስማሉ። ምንድነው ልዩነቱ? ድንጋዩ ድንጋይ ነው። ሳሚውም መሳምም መሳም ነው። ምንድነው ልዩነቱ? ሰውየውም ያ እምነቱ ያም ያድነኛል ይሄም ያድነኛል ነው። ያም ሀጃ ያወጣል ይሄም ሀጃ ያወጣል ነው። እዛኛውም ቤተ ክስረቱ ጀርባ ገብርኤል ይሆናል ወይ ሚካኤል ይሆናል። ያም እንደውም በቁርአን ያለ ማለት ነው። ጅብሪልና ሚካኤልን ገብርኤልና ሚካኤል ብለው ማለት ነው። የመላእክት ስም ነው እነሱም የሚነግሩን ቅዱስ ነገር አለ ብለው ነው። እነዚህ ጀርባ ደግሞ ሸህ ሁሴንና ሸህ ከማል ናቸው። ቁርአን ሐዲስ የማያውቃቸው ማለት ነው። እንደ የሚገርመው ሽወዳቸው ተመሳሳይ ነው። ምንድነው እዛ ቤት ያለው ኩፍር፣ እዚህ ቤት ያለው እስልምና ያደረገው ማን ነው? እዛ ቤት ያለውን ኩፍር ገብርኤልን እንወደዋለን ብለው ሲሉ እናንተ ከፍራችኋል። እዚህ ደግሞ ሸህ ሁሴን እንወዳለን ሸህ ሁሴን ሀጃችንን አውጡልን ብለው ሲሉ እናንተ ግን ሙስሊም ናችሁ የሚባልበት ምንድነው? ሸሪዓው ብይኑ እንደዛ አይደለም። ሸሪዓው ይሄም ኩፍር ነው፣ ያም ኩፍር ነው። ይሄም ሽርክ ነው፣ ያም ሽርክ ነው። ይሄም ሽርክ ነው፣ ያም ሽርክ ነው። ወልይ ሲመርጡ ራሳቸው ነው የሚመርጡ። መን ሁወል ወልዩ? ያዙልኝ ይሄን ወልይ ማን ነው? መልሱ ይሄ ነው። አልወልዩ ወልይ ሁወል ሙእሚኑ ተቅዩ፣ በአላህ ያመነ አላህን የሚፈራ እሱ ነው ወልይ። ወልይ ይሄ ነው በቃ የተቀመጠው እንጂ ወልይ የሸዎቹ ያመልስይ ልጅ የሸዎቹ የእንትና የንጉስ ልጅ የልጅ ልጅ ምናምን እየተባለ ሐሽምይ ዘር ምን ዘር ተብሎ የሚመለመል አይደለም። አላህ በቁርአን አስቀምጧል። ከዛ ውጭ ያለው ምርጫ አይታወቅም። የማይታወቅ ማጭበርበሪያ ምርጫ ነው። የለም አላህ Subhanahu Wa Ta'ala ነግሮናል። ቃል አላሁ ተዓላ ክብሩ የላቀው ጌታ እንዲህ ይላል፣ አላ አዋጅ አለ አላህ Subhanahu Wa Ta'ala አዋጅ ንቁ፣ ኢነ አውሊያ አላህ የአላህ ወዳጆች ላ ኸውፉን ዐለይሂም ፍርሃት የለባቸውም ጀሃነም እንገባለን ብለው፣ ወላ ሁም የሕዘኑን አይተግዙምም ዱንያ ላይ ትተውት በመጡት የበለጠ ነገር አላቸው ወደፊት። የአላህ ወዳጆች እንደዚህ ናቸው። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ፍርሃት የለባቸውም፣ ወላ ሁም የሕዘኑን አይተግዙም በቀብራቸው ውስጥ በጀነት ዓለም የውመል ቂያማ አይተግዙም፣ ጀነት ይሰጣቸዋል። አይፈሩም፣ ስጋት የለባቸውም። ሰርተዋላ፣ ከጌታቸው ጋር ተገናኝተዋላ፣ የአላህ ወዳጆች ናቸዋ። እነማን ናቸው? አለዚነ አመኑ እነዛ ያመኑት፣ ወካኑ የተቁን አላህን የሚፈሩት ይላል አላህ Subhanahu Wa Ta'ala። እነዛ ያመኑት አላህን የሚፈሩት ይኸው እነዛ ናቸው። አለዚነ እነዛ ናቸው የአላህ ወዳጆች፣ አመኑ ያመኑት፣ አቂዳቸውን አሳምረው የያዙት፣ አስማው ሲፋት፣ ኡሉህያ፣ ሩቡብያ በትክክል መስመሩን ጠብቀው የያዙት እነዛ ናቸው ያመኑት ማለት። ኢማንም ማለት ይሄ ነው። በመላእክታም ያመኑ፣ በሙርሰሎችም ያመኑ፣ በኩቱቦችም ያመኑ፣ ቢልየውሚል አኺርም ያመኑ፣ በቀዳኢ ወልቀደር ያመኑ፣ በአላህም ያመኑ እነዛ ናቸው። እነዛ ናቸው። ይሄ ካልተሟላ የንጉሶች ዘር የማን ልጅ የከሌ ልጅ ብሎ ነገር የለም። የአንበሳ ልጅ አንበሳ ነው ይሉና የወልይ ልጅ ወልይ ነው። አይ እሱ ሰው ነው፣ የሰው ልጅ ሰው ነው ነው የምንለው። ንጉሶች ሰው ናቸው፣ የሰው ልጅ ሰው ነው፣ በቃ ሰው ነው። ነገር ግን ወልይነት የምትባል ልዩ ማዕረግ ናት። ይቺ ማዕረግ ከስብ አድርጎ በአላህ እገዛ በአላህ እርዳታ ለፍቶ ታግሎ የአላህ ወዳጅ የሚሆንበት መስመር እንጂ ዝም ብሎ በዘር የሚተላለፍ አይደለም። በዲኤንኤ የሚተላለፍ አይደለም። ይሄ ወልይነት በዲኤንኤ አይተላለፍም። የለም እንደዛ አይነት ብሎ ነገር የለም።
الذين آمنوا وكانوا يتقون እነዛ በአላህ ያመኑትና አላህን የሚፈሩት ናቸው። አላህን የሚፈሩት ናቸው ይላል አላህ Subhanahu Wa Ta'ala። አላህን ሳይፈራ እያጭበረበረ፣ እየሰረቀ፣ እየሰበቀ፣ እየቃመ፣ ሽርክያት እየሰራ፣ ለራሂሎ እያረደ፣ ኑረዱ እያለ እያስጎራ፣ ጅን አስለቅቃለሁ እያለ ጅን እያስጎራ፣ እዛው ስንቱን ሽርክያት እየሰራ፣ ወልዮችን እየጠራ ድረሱልኝ አድርጉልኝ እያለ፣ እንዲሁም አድባር ጨሌ ቆሌ እያለ ይሄን ሁሉ ሽርክያት ስለትን ለሌሎች ለጅን እያደረገ፣ እርዱን ለጅን እያደረገ፣ ይሄን ሁሉ እያደረገ የአላህ ወልይ ነው? لا أبدا أبدا أبدا። هيهات هيهات፣ ጭራሽ አይገናኝ፣ ጭራሽ አይገናኝ። ይሄ የአላህ ወልይ ሳይሆን هذا ولي الشيطان የሸይጣን ወዳጅ እንጂ የአላህ ወዳጅ አይደለም። የአላህ ወዳጆች ተውሂዳቸውን የጠበቁ አላህን የፈሩ። الولي هو المؤمن التقي ከዚህ የቁርአን አንቀጽ ላይ የምንይዘው ማለት ነው። ይሄ ለማንም ግልጽ ነው፣ ለማንም ግልጽ ነው። እከሌ እኮ ወልይ ነው ሲሉን አናቅም። እኛ ወልዩ ማን እንደሆነ አናቅም። ወልይ ምንድን ነው? ወልይ المؤمن التقي ነው። በቃ ይሄ ነው definition ኑ፣ ይሄ ነው። ከማል ወልይ ነው እንደ ብንባል እኛ የአላህ ባሪያ ከሆነ አላህን የሚፈራ ከሆነ ወልይ ነው፣ አላህ Subhanahu Wa Ta'ala ወልይ ይሆናል። ነገር ግን እከሌ ወልይ ነው እከሌ ወልይ አይደለም ብለን አስምረን የምንናገርበት አቅሙ የለንም። እኛ ሲፋ ነው የምንናገረው፣ ባህሪ ነው። የአላህ ወልይ ምን ማን ነው? المؤمن التقي ይሄ ነው። የሼህ ሁሴን ልጅ ሼህ ከማል የሚባለው ሳ የሐጂ መሐመድ ልጅ ሐጂ አህመድ ሳ አናቅም። አላህን ይፈራል እንዴት ነው? አማኝ ነው? አቂዳው የተስተካከለ ነው? ይሄ የአላህ ባሪያ ነው ብለን እንይዛለን። እኛ ኸይረኛ ነው ብለን እንትን እናደርጋለን። አላህ ዘንድ ሌላ ነገር ምርጥ የሆነ ነገር አለው የሚለውን ውስጡን የሚያውቀው አላህ ነው፣ አላህ ነው። እኛ በዛሂር ነው። وقال صلى الله عليه وسلم ነብዩም ብለዋል፣ إنما وليي الله የኔ ወዳጅ አላህና وصالح المؤمنين አማንያን ደጋግ የአላህ ባሮች ናቸው አሉ ነብዩ عليه الصلاة والسلام። ይሄ ወዳጆች እነዚህ ናቸው። ስለዚህ ወልይ ማለት የአላህ ወዳጅ ማለት ነው። ወልይ ማለት ለነብዩም ወዳጅ፣ የኔ ወዳጅ አላህና ደጋጋ አማንያኖች ናቸው አሉ ነብዩ عليه الصلاة والسلام። የአላህሳ ወዳጅ እነማን ናቸው? የነብዩ ወዳጅ እነማን ናቸው? صالح المؤمنين ናቸው የነብዩ ወዳጆች እንጂ አለበለዚያ እነዚህ የተለያየ ሽርክያት የሚሰሩት ሱፍይን ይመስል አህባሽን ይመስል የአህባሽ ወልይ የሱፍይ ወልይ የለም፣ የለም፣ እንደዚህ አይነት ወልይ የለም። ስለዚህ ኢማናቸውና ሁኔታቸው የተስተካከለ መሆን አለበት። ወልይ የምንለው ይሄንን ነው እንጂ ወልይ ማለት በእኛ በሀገራችን ላይ ያው definition ኑ የባል ሀገር ወይንም ደግሞ የአያቶቻችን የአባቶቻችን ገለጻ ነው። ብዙ ጊዜ ገጠሬ ቤተሰቦቻችን የሚያስቡት ምንድነው ብለው ነው፣ ወልይ ማለት ጫት የቃመ ዱዓ የሚያደርግ ሐሙስ ሐሙስ የሚቀመጥ ወይ ማክሰኞ የሚቀመጥ አብዶዬ እያለ የሚያጫጭስ ትልቅ ጋቻ ያለው ትልቅ ድቤ ያለው ምናምን ይመስላቸዋል። ወልይ ብለው የሚያስቡት እነሱ ይሄንን ነው። መውሊድ በየአመቱ የሚያወጣ በቃ ሀድራ ሀድራ የሚል እንደዛ ብለው ነው የሚያስቀምጡት። ወልይ የሚመስላቸው ይሄ ነው። እነሱ በይምሰል ነው ያስጨበጧቸውን ነው ሲወርድ ሲዋረድ የመጣ ነው። የቅብብሎሽ እምነት ነውና ነው። በዚህ ነው የተበላሹት። ከኪታብ የመጣ አይደለም። ኪታብ አንብበው አይደለም። ሐዲስ ተመልክተው አይደለም። ከዑለማዎች ወርሰውት አይደለም። ከታላላቆች ይዘውት አይደለም። ይሄ ነው እንግዲህ ብልሹ ያመጣብን። ስለዚህ ይሄንን በደንብ አድርገን ማስረዳትና ሰዎችን ማስተማር አለብን። አደራ አደራ አደራ። እንማር ብቻ አይደለም እናስተምርም እያልኳችሁ ነው። ደግሜ ደጋግሜ ተናግሬያለሁ። ደግሜ ደጋግሜ ተናግሬያለሁ። መማር ብቻ አይደለም አስተምሩም ብያለሁኝ። አስተምሩም እንደነገርኳችሁ እያስታወስኩ ነው ድጋሜ የምነግራችሁ። አሁንም እንድትነቁ ነው የምፈልገው። አሁንም አምይ የሚሆን ምንም ይሁን ያገኘነውን አካል እናስተምር እናስተምር። በየቤታችን በአገኘንበት አጋጣሚ ሁሉም ቤተሰብ አለው፣ ቤተሰብ የሌለው የለም አለን። ሁላችንም ከቤተሰብ የተወለድን ነን። ተናገሩ፣ ለእናቶቻችሁ አስረዱ። አንቺ ብቻ አይደለሽም ሰለፍይ መሆን ያለበት፣ እናትሽም ሰለፍይ ትሁን። የአሮጊት ሰለፍይ የለም እንደ እንዳት አለ ሰለፍይ፣ ትልቅ ሴትም እማማም ሰለፍይ ይሆናሉ። ግድ ነው እንጂ የወጣቶች እምነት አይደለም ይሄ። ይሄ ለመላው ሰው የሰው ልጅ የመጣ ዳዕዋ ነው። ዳዕዋው አድርሱ። እናትሽ ሰለፍይ ጽድት ያለ ሰለፍይ ትሁን፣ አባትሽም ሰለፍይ ይሁን። በቃ ይመርበት አቂዳው ይመርበት፣ ያስተካክል፣ ጽድት ውልውል ይበል። አይ ልጄ፣ አይ እናንተ መጣችሁና ሊሉ ይችላሉ። እናሸንፍ ቤተሰቦቻችንን እናሸንፍ። እዚህ ላይ ንቁ አደራ። ታላቅ ወንድም አለ፣ ታናሽ ወንድም አለ፣ ታላቅ እህት አለች፣ ታናሽ እህት አለች፣ ያጎት ልጅ አለች፣ አጎት አለ፣ አክስት አለች፣ ያክስት ልጅ አለች። ይሄ ሁሉ አሉ። ዘመዶቻችሁን አስረዷቸው፣ ንገሩ።
ተቀበሏችሁ አልተቀበሏችሁ ይሄ የእናንተ ጣጣ አይደለም። እንኳን የእናንተ ጣጣ የነብዩ ጣጣ አይደለም። وما على الرسول إلا البلاغ። መቀበል ከተቀበሉ እንሰየው። በእኛ እጅ አማካኝነት ሰዎች ጥሩ መንገድን ቢይዙልን በጣም ይጣፍጣል፣ በጣም ደስ ይላል። የልብ ረፍት ነው፣ ደስ ይላል በጣም። ካልተቀበሉ ደግሞ በዳዕዋችን አጅር እናገኛለን። ስለዚህ ይህንን ያዙ አደራ፣ አስረዱ፣ አደራ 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 አደራ። ምን ትጨቀጭቀናለህ እንዳትሉ ነገም እነግራችኋለሁ፣ ይገርማችኋል። 48ኛ بماذا يحكم المسلمون ሙስሊሞች በምንድነው ማስተዳደር መፍረድ ያለባቸው? بماذا يحكم المسلمون ሙስሊሞች መፍረድ ያለባቸው በምንድነው? በምንድነው መፍረድ ያለባቸው? መልሱ ይሄን ይመስላል። يحكم المسلمون ሙስሊሞች ይፈርዳሉ بالقرآن በቁርአን والحديث الصحيح ትክክለኛ ሶሒህ በሆነ ሐዲስ ይፈርዳሉ። በዚህ ነው ፍርዱ። ፍርድ የሚሰጡት በዚህ ነው። የሙስሊሞች ፍርድ የሚሰጠው በቁርአን በሐዲስ ነው። የሚተዳደሩት በቁርአን በሐዲስ ነው። የሚዳኙት በቁርአን በሐዲስ ነው። ቁርአን ሐዲስ የፈረደውን ይወዳሉ። ይፍረድባቸውም ይፍረድላቸውም ይወዳሉ። أهلا وسهلا እጅ ወደ ላይ ብለው ይቀበላሉ። ይሄ ነው የሙስሊሞች ባህሪ። ሙስሊሞች يحكم المسلمون ሙስሊሞች ያስተዳድራሉ፣ ሙስሊሞች ይፈርዳሉ بالقرآن በቁርአንና والحديث الصحيح ትክክለኛ በሆኑ በነብይ عليه الصلاة والسلام ሐዲሶች። ይሄ ነው መሆን ያለበት። ይሄ ነው መፈጸም ያለበት፣ መደረግ ያለበት፣ መከናወን ያለበት ይሄ ነው። መተዳደር ያለበት በቁርአን ነው። አላህ Subhanahu Wa Ta'ala فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። አላህ Subhanahu Wa Ta'ala በአላህና በመጨረሻው ቀን የምታምኑ ከሆነ በማንኛውም ዲናዊ ጭቅጭቅ ወደ ቁርአን ወደ ሐዲስ መልሱት ብሎናል። አላህ ጭቅጭቃችን ወደ ሽማግሌ፣ ወደ ሀገር ሽማግሌ፣ ወደ ቅሬ አይደለም የምንመልሰው ወደ ቁርአን ወደ ሐዲስ ነው። ቁርአን ሐዲስ የፈረደውን ቁርአን ሐዲስ የመሰከረለትን እንቀበላለን። በእኛም ላይ ይሁን ለኛም ይሁን፣ በእኛም ላይ ይሁን ለኛም ይሁን أهلا وسهلا። ሰው ተከራክሮ ቢያሸንፋችሁ የሚያሸንፋችሁ ቁርአን እንጂ የሚያሸንፋችሁ ሐዲስ እንጂ ሰውየው አይደለም፣ ሰውየው አይደለም። ለዚህ ነው ሰዎች አንዳንዶቹ ስናስረዳቸው ትዕቢት ይይዛቸዋል። ኋላ ላይ ለሚቀበሉት ነገር አሁን ስናስረዳቸው እምቢ ይላሉ። መጨረሻ ላይ ግን ከብዙ ጊዜ በኋላ እዳ ነበረ ይላሉ። እንደገና እንደገና ብዙ እያስታወሰ የሚመጣው በዚህ ነው፣ እንደገና ማለት ነው። ስለዚህ ቁርአን ሐዲስን የኛ መተዳደሪያ። ቃል አላሁ ተባረከ ወተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል ወአን يحكم بينهم በመካከላቸው ፍረድ መሐመድ ቢማ አንዘለላህ አላህ ባወረደው በመካከላቸው ፍረድ ይላል። አላህ ባወረደው በመካከላቸው ፍረድ። አላህ ባወረደው በቁርአን አስተዳድራቸው። አላህ ባወረደው በሐዲስ፣ ሐዲስም አላህ ያወረደው ነው። አላህ Subhanahu Wa Ta'ala ወህይ እኮ ነው፣ ሐዲስም ራሱ ወህይ ነው። በዚህ ፍረድ ይላቸዋል ነብዩን عليه الصلاة والسلام። ስለዚህ እኛንም ነው የሚመለከተው። وأن يحكم بما أنزل الله بينهم بما أنزل الله። አሁንም ብይን ስንሰጥ፣ ፍርድ ስንሰጥ፣ ሁክም ስንሰጥ በቁርአን በሐዲስ ነው። በዚህ ነው መዳኘት ያለብን። የሚዳኘን ይሄ ነው። የሀገር ሽማግሌ ባለሀብት ተሰብስቦ አይደለም። ምን አገባው? ዲኑ ሌላ፣ ሀብት ሌላ፣ ስልጣን ሌላ፣ ዲኑ ሌላ። ዲን ሐዲስ ቁርአን ነው የሚያገባው። አገርን ብናስተዳድር ብንመራ አላህ Subhanahu Wa Ta'ala ስልጣኑን በእጃችን አላህ ያስገባውና አማንያንን የምናስተዳደር አላህ ያድርገን። ለወንድሞቻችን በጥሩ ሰለፍይ በሆኑ ሙስሊሞች እጅ አላህ ስልጣኑን ያስገባውና አገርን ብናስተዳድር የምናስተዳድረው በቁርአን በሐዲስ ነው። ኧረ ካፊሩ እኮ አለ። ካፊሩ ታዲያ እንዴት ይመቻል? እኛ በቁርአን በሐዲስ እናስተዳድራለን። ውስጡ ነሷራ እንዴት መተዳደር እንዳለበትም አለ እዛው ኪታባችን ውስጥ፣ ችግር የለም። ኢንሻአላህ ኢንሻአላህ ይሄ ሩቅ አይደለም፣ ሩቅ አይደለም፣ ቅርብ ነው። አላህ Subhanahu Wa Ta'ala በሙስሊሞች በአማንያን በሰለፊዮች እጅ መተዳደርን ሊያስገባው ቅርብ ነው፣ በጣም ቅርብ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነብዩም ብለዋል ዓሊሙል ገይቢ ወሸሃዳ ሩቅንና ቅርብን አዋቂ የሆነው ጌታ ነው አላህ Subhanahu Wa Ta'ala። ዓሊሙል ገይቢ ወሸሃዳ አንተ ሩቅንና ቅርብን የምታውቅ ጌታ ነህ። አንተ ተሕኩሙ በይነ ዒባዲክ በባሮች መካከል አንተ ትፈርዳለህ ይላሉ ነብዩ አለይሂ ሰላቱ ወሰላም ዱዓ ሲያደርጉ። አንተ ተሕኩሙ በይነ ዒባዲክ በባሮች መካከል ፍርድ ትሰጣለህ። ይኸው ፍርድ ይሰጣል ማን? አላህ። ስለዚህ ፍርድ መስጠት ያለብን በምንድን ነው? በአላህ ንግግር፣ አላህ በፈረደው ፍርድ። ቁርአን የአላህ Subhanahu Wa Ta'ala ፍርድ ነው። በሰው ልጆች መካከል ስለ አቂዳም ስለ ባልና ሚስት መካከል፣ በገዥና በተገዥ መካከል፣ በእናትና በአባት መካከል፣ በእናትና በልጅ መካከል፣ በአባትና በልጅ መካከል፣ በዘመዶች መካከል፣ በጎረቤትና በጎረቤት መካከል፣ በሚስኪኖችና በሀብታሞች መካከል፣ በምንዋጋቸውና በሚዋጉት መካከል ባለው ይሄ ሁሉ ሁለገብ የሆነ ነው። ቁርአን ያልዳሰሰው ነገር የለም። ስለዚህ ሁሉንም የሚያካትት ነው። ቁርአንን መረጃ፣ ቁርአንን ሑጃ፣ ቁርአንን ደሊል፣ ቁርአንን መተዳደሪያ አድርገን መያዝ አለብን። ሙስሊም እንደዛ ነው።
የሙስሊም መተዳደሪያው ቁርአን ሐዲስ እንጂ civics አይደለም። ወይንም ደግሞ constitution ሰው ሰራሽ مستورد የሆነ ከምዕራባውያን የመጣ علمانية የሚሆን secularism የሚባለው፣ دولة مدنية የሚሆን፣ እንደዚሁ رأسمالية ካፒታሊዝም የሚባለው፣ اشتراكية ኮሙኒዝም የሚሆን፣ فكذلك شيوعية ሶሻሊዝም ይሁን፣ العولمة globalization የሚባለው ርዕዮተ ዓለም አይመለከቱንም፣ አንቀበላቸውም፣ እምብየው ብለናል። ኢንሻአላህ